ጤና ይስጥልን። ከኢቢሲ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ቴዎድሮስ አለማየሁ ነኝ። አብራችሁኝ ነው። አዋሽ ኢንተርናሽናል ባንክ የሚያሰባስበውን የውጭ ምንዛሪ መጠን ለማሳደግ የሚያስችል የማበረታቻ ስርዓት መዘርጋቱን ገለጸም። ባንኩ የውጭ ምንዛሪን በባንኩ በኩል ለተቀበሉ ደንበኞች ያዘጋጀውን የሎተሪ ሽልማት ዕጣ ለባለዕድለኞች አበርክቷል። ብርሃኑ ያዩ።
የአዋሽ ባንክ አክሲዮን ማህበር ከ2 ዓመታት በፊት ሲቋቋም በ24.2 ሚሊዮን ብር ካፒታልና በ486 ባለ አክሲዮኖች ነበር። ባንኩ አሁን 3600 ባለ አክሲዮኖች ያሉት ሲሆን ጠቅላላ ሀብቱንም 34.8 ቢሊዮን ብር ማድረስ ችሏል። ባንኩ ቅርንጫፎቹን 258፣ የደንበኞቹን ቁጥር ደግሞ 1.5 ሚሊዮንም አድርሷል። ባንኩ ሀገሪቱ የምትፈልገውን የውጭ ምንዛሬ ግኝት ለማሳደግ የውጭ ሀገራት ገንዘቦችን በባንኩ ለመነዘሩ ደንበኞቹ ለማበረታታት ያዘጋጀው የማበረታቻ ሽልማት እጣም ወጥቷል። ከ1 ሚሊዮን ብር በላይ ዋጋ ያለው የቤት አውቶሞቢል ማቀዝቀዣዎች፣ ቴሌቪዥኖችና ልዩ ልዩ ስጦታዎችም ለባለ ዕድለኞች ተበርክቷል። በዚህ ጊዜ የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው እንደተናገሩት ሽልማቱ ህብረተሰቡ የውጭ ሀገራት ገንዘቦችን በባንክ እንዲመነዝሩ ለማድረግም ጠቃሚ ነው።
ይሄኛው ምንድን ነው? ከውጭ ገንዘብ የሚመጣላቸውን ሰዎች encourage የማድረግና በባንክ እንዲጠቀሙ የማድረግ ስራ ነው። ዛሬ አብረን እንደነበር ነው ከብሔራዊ ሎተሪ ጋር በመተባበር እጣ አውጥተን ነበር።
ባንኩ በቀጣይ አዳዲስ አሰራሮችን ለማምጣት መዘጋጀቱንም ገልጸዋል።
አሁን የተለያዩ product ኦችን ማምጣት አለብን። የወጣቶች፣ የህፃናት፣ የሴቶች እዚህ ላይ በሰፊው እየሰራን ያለ ነው። Next እንሰራለን። I think በዚህ በኩል successful ምንሆን ይመስለኛል።
ህብረተሰቡ የሚፈልገውን አገልግሎት ማቅረብ ተቀዳሚ ተግባሩ መሆኑንም እንዲሁ።
ደንበኞች የሚፈልጉትን አዳዲስ product ኦችን መፍጠር አለብን። አንዱ ይሄ ነው። በዚሁ መሰረት አንዱ ቴክኖሎጂ ላይ በሰፊው invest እያደረግን ያለ ነው። አዳዲስ product ኦችን፣ አዳዲስ የደንበኞች የሚፈልጓቸውን ነገሮች ማምጣት አለብን። እሱን እየሰራን ስለሆነ በሚቀጥሉትም አመታት እዛ ላይ aggressively እንሰራለን። በየጊዜው ደግሞ ደንበኞቻችን እየበዙ ነው የሄዱት። የአዋሽ ባንክን እድገት በተለይ ያለፉትን 3-4 አመታት ካየ ባንኩ በጣም እያደገ ነው ያለው። የደንበኛው base እየበዛ ነው ያለው።
አዋሽ ኢንተርናሽናል ባንክ ከሰኔ 24 2008 እስከ መስከረም 24 2009 ዓ.ም ያዘጋጀው ሽልማት በድጋሚ ተግባራዊ እንደሚደረግ ለማወቅ ተችሏል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1379 ብር ተገበያይቷል። ቀይ ሰሊጥ ደግሞ በኩንታል በ2000 ብር ተሽጧል። ተጨማሪውን አብረን እንከታተል።